ሰው ስለምጠራት እኔ ደግሞ ቀናለሁ፣ እናደዳለሁ። ከዛ እንዳትሰራ አደረኳት።
በረከቷንስ?
ምንም ነገር በቃ እንጃ ምትበላው አታጣም። ምትበላው ለጊዜው ምንም 5 ሳንቲም ግን አትይዝም።
ለምን ዘጋህ?
በቃ ዝግትክትክት አደረኳት። ከባሏ ደግሞ ሁሌ ነው የማጣላት።
የታል ባሏ?
ባሏ ምስኪን ነው ግን አጣላት።
የታለ ባሏ? ጥራው።
እንጃ እዚህ ነበር።
ጥረዋ።
እና በቃ ጥሩት። አንተ ና እንጂ።
አንተ ና እንጂ አይደለም።
እና እሺ ባሏ ጥሩልኝ በእናታችሁ እዚህ አለ።
ሎጥ አስቀድሞ ከአብርሃም ጋር በሰላማዊ መንገድ ቢኖር ኖሮ ሀብቱ፣ ኑሮው፣ የሚወለዱት ልጆች በአብርሃም ጎን በኩል የአብርሃምን ረድኤት ያዩ ነበረ። ግን
ምንቅርቅር
ማለት ምንድን ነው? ምንቅርቅር
ኑሯን ከቤት
ስንት ዓመት ኖርክ?
በእድሜዋ ልክ።
በእድሜ ልክ እንደዚህ?
አዎ።
እንደዚሁ የፊት ገጽን ብቻ በማየት እንዲህ አይነት መንፈስ አለባት ብላችሁ አትገምቱም። ትገምት ያለሽ አንቺ?
አልገምትም፣ አልገምትም። እዚህ እያለች ትጸልይ ነበር፣ ቤተክርስቲያን ትሄድ ነበር።
እናንተ ምንድን ነህ?
ዛር። ዛር ነኝ።
ምን አልከኝ?
ዛር ነኝ።
ዛር ነህ?
አዎ። አብሬ ነው የተወለድኩት።
ምን አርከው ህፃኑን?
ዘጋሁት።
ምኑን?
አንደበቱን።
ከማህፀን ጀምሮ ወይስ ከተወለደ በኋላ?
ከእናቱ ማህፀን አብሬ ተወለድኩ።
አብሬ ተወለድክ ከህፃኑ ጋር?
አዎ።
ሶስት አይነት የቡዳ መንፈስ አለ። አንደኛው ከማህፀን የሚበላ፣ ሁለተኛው ከወጣ በኋላ የሚበላ፣ ሶስተኛው ካደገ በኋላ የሚበላ። አካሄዱን ያይና ዋናውን የስነ ልቦና መስመሮቹን አንደኛውን ክፍል ይቆጣጠራል። በመሰረቱ ከሰውነታችን ውስጥ የሚከተሉት መስመሮች አሉ። የህሊና፣ የልቦና፣ የአእምሮና የነፍስ ክፍል። ከዚህ በነፍስ ክፍል ውስጥ አንደኛውን ከያዘ ሌሎችን ደረጃ በደረጃ ይዛቸዋል። የመጀመሪያው ትግሉ የአምልኮት መንፈሳዊ ኃይል እንዳይኖር መከላከል ነው። ያንን ከተከላከለ ካስወገደ በኋላ በቃ ስራዎቹን ይመቸዋል ማለት ነው። በአያያዝ ይመቸዋል። እና ዛር ሰይጣን ነህ፣ ዛር አጋንንት ነህ?
ዛር አጋንንት፣ ዛር አጋንንት። እንደ ድሮ አርዱልኝም አይንከባከቡልኝም። እኔ የጥንት ነኝ፣ የአያት የቅድመ አያት ነኝ።
ለእንዲህ አይነት መንፈስ ከማህፀን ጀምሮ ለሚበላሹ ወይም መንፈሱ ለሚያፈዛቸው ልጆች ዋናው ምክንያቱ በአራት መንገድ ማየት እንችላለን። በመጀመሪያ ደረጃ በህፃናት አእምሮ ውስጥ ለሚበላሸው የመጀመሪያው በአገር ውስጥ ባለው ማለት እንደየሀገሩ ባህሪና ጠባይ የሚኖሩ መንፈሶች ጋር የጋራ ግንኙነት ያደርጋሉ። ይሄ በመንፈሱ ነው። ቀጥሎ ደግሞ ውጭ ሀገር በሚሄዱበት ጊዜ ያው የውጭው ሀገር መንፈስ ፍጹም አምልኮትን መከላከል ራሱ እንጀራውም ገንዘቡም ፈቃዱ ነው፣ የራሱ ፈቃድ ነው፣ መከላከል ነው። ማምለክ የሚባል ነገር አይፈቀድልም። አንደኛ የራሳችን ባህሪ በቃ ዘመናዊ ነን ብለን ወደ ትልቅነት አቅጣጫ እንገባለን። ስንጸልይ እግዚአብሔር ስሙን ስንጠራ እንደ ሞኞች እንቆጠራለን ብለን በይሉኝታም ይሁን ራሳችንን ዘመናዊ በማድረግ ችላ እንላለን፣ እንተወዋለን። እግዚአብሔር ልክ መተው ስንጀምር ያ ውስጥ ያለው መንፈስ ብዙ ስራዎችን ይሰራል። ሁለተኛዎቹ ሰዎች ውጭ ሀገር ቢሄዱም በደብዛዛው መንገድ አልፎ አልፎ ወጣ ገባ ይላሉ። ወጣ ገባ ሲሉ ጥቃቱ ቀለል ያለ ነው። እንዲህ ሙሉ በሙሉ መቆጣጠር አይሆንም እና የሚወለዱት ልጆች ላይ ያለው ተጽዕኖ ቀለል ያለ ነው። ፍጹም የማይጸልዩ፣ የማይሰግዱ፣ የማያመልኩ እንደውም እግዚአብሔር የለም ከሚሉት ጋር የሚተባበሩ ሆነው ከተገኘ በማህፀን ውስጥ የራሳቸውን ስራ ይሰራሉ። ልጃቸው አድርገው ይፈጠራል። ወይም ልጃቸው አድርገው አንደኛውን አካል አዛብተው፣ ወይ ሰውነቱን አጣመው አሊያም የውስጥ ድምጾቹን ዘግተው አሊያም ደግሞ ስነ ልቦናውንና አእምሮውን ይዘው ይወለዳል። በዚህ ጊዜ በቃ ምን ይባላል? ያላመለክንበት ጊዜ ስለነበረ መናፍስቱ ተቆጣጥሯል፣ ገዝቷል ማለት ነው። ሌላው ከዚሁ ጎን ከአገሩ እና በአካባቢው ላይ ያለ ክፋት፣ ከክፋቱ ጋር ህብረት ይኖረናል። በዛ ህብረት ውስጥ የሚወለዱት ልጆች ከክፉ መንፈስ ጠባይ ጋር እንደ አንድ እንዴት ነው የክፉ ነገር መግለጫ ሆነው በቤተሰብ ውስጥ ስቃይ እና ሁል ጊዜ ማዘንና መተከዝ እንዲሆን ያደርገዋል። ሌላው የሚወለዱበት ቦታ ላይ ያለው መንፈስ ደግሞ የሚወለዱበት ቦታ ላይ ወይም የተከራዩት ቤት ወይም ያሉበት ቦታ በጣም ክፉዎችና አረመኔዎች ይኖሩበት ከሆነ በዛ በኖሩበት ቦታ ላይ ያለው መንፈስ ከሚወለደው ሕፃን ጋር አብሮ ይወለዳል። በቃ በዚህ አይነት ሁኔታ ልጆች ልጅነታቸውን አጥተው ረጅም ዘመናት የጉስቁልና ምልክት ሆነው በቤተሰቦቻቸው ውስጥ እጅግ በጣም አሳዛኝ የሆነ ምጥ እንዳስያዙ ይኖራሉ። ከምጡ የበለጠ ኖረው የሚማጥላቸው ምጥ ይበልጣል። እና ከህፃኑ ጋር ምን አገናኘህ?
ህፃኑን እሷን ለመጉዳት ነው፣ ቤተሰቡን ሁሉ ለመጉዳት ነው። በሱ በጣም ይጨነቃሉ። እኔ ለማሳረድ ለመክበር ነበረ። ሁሉም አያመልኩኝም፣ ሁሉም አያመልኩኝም። እኔ ጥንት ነኝ።
አያመልኩኝም ማለት ምን ማለት ነው?
ኩኝም እንዲያርዱልኝ እንዲሰግዱልኝ ነው የምፈልገው። እኔ በህፃኑ ገብቼ ሁሉ ነገር እንዲደረግልኝ ነው።
ወይ ሞኝ ነህ፣ ሞኝ ነህ እንዴ?
አግተኝ፣ አግተኝ።
ምን እሷ አንተ እንዳለህ ታውቅ ነበረ?
ሁሉም አያውቁም።
አብረህ ነው የተወለድከው? በተወለደች በስንት ዓመት ሆነ ያስካት?
ስትወለድ ነው እኔ ያስኳት። ስትወለድ ነው ያስኳት። እና
ምን ትገበር ነበር ከዚህ በፊት?
አዎ ይገብሩ ነበረ አያት ቅድመ አያት።
ምንድን ነው የሚገብሩት?
ልብስም አለኝ እኮ። አሁን ልብሱን የሆነ ቦታ ምናምን አስቀምጠውታል። አያመልኩኝም። ድሮ ይታረድልኝ።
ምን ነበር የሚታረድልህ?
በግ፣ ሰንጋ፣ ሁሉም ነገር።
እግዚአብሔር በሚሰጥ ጊዜና ሰዓት ላይ ብዙ ጊዜ ለክፉ ስናውለው ክፉ ጊዜያቶችን ያጣድፋል። ሎጥ በሰጠው ሀብት ላይ የእግዚአብሔርን አምልኮት አልተከተለም ነበረ። ልክ በአብርሃም የመስዋዕት ቅድስና መንገድ ውስጥ መሄድ አልቻለም። ጨሌ ነበራችሁ?
እኔ ናዝሬት ነው ያደግኩት። አላቅም። አክስቴ ነች ያሳደገች።
አንቺን ያሳደገች?
አዎ።
ይሄ የሚታረድ ምናምኑን አታውቂም?
ይባላል፣ የአያታችን አለ ይባላል፣ ይታረዳል ይባላል። እኛ ይህን አንፈልግም ብለን ትተናል። አዎ።
እሺ አንተ እሺ ዱር እነዚህ አይገብሩህ ምን አገባህና አብረህ ትወለዳለህ?
በቃ አብሬ መሄድ ነው የምፈልገው። ከቤተሰብ ጋር አብሬ መሄድ ማርፍበት ማጣሁ። ሁሉም አለቁ። ማልፍበት ሳጣ።
ማርፍበት አጣሁ።
አዎ፣ በእናቷ እናቷ መለኮሰች፣ አልቀበለኛች። በልጆቿ በሁሉም ልጆቿ ገባሁባቸው።
እሺ።
በቃ አባክናቸዋለሁ።
እህት ባነሽ?
አባክናቸዋለሁ።
እሺ አባክናቸዋለሁ።
አባክናቸዋለሁ። አዎ።
እና በአኗኗራችን ውስጥ የተሟላ ገጽታዎች ሲኖሩ የዚህ ጊዜ ነው የሰይጣን ደባ የሚከናወነው። ሎጥ አስቀድሞ ከአብርሃም ጋር በሰላማዊ መንገድ ቢኖር ኖሮ ሀብቱ፣ ኑሮው፣ የሚወለዱት ልጆች በአብርሃም ጎን በኩል የአብርሃምን ረድኤት ያዩ ነበረ። ግን የሎጥ ሀብት መብዛት ከአብርሃም ጋር ጠብ ፈጠረና በአኗኗሩ ውስጥ የአምልኮት በረከት ምንም ባልነበረው ጊዜ ሀብቱን ይዞ ወደ ሶዶም ገባ። በሀብቱ ውስጥ ምንም የመንፈሳዊ በረከት ተስፋ የሚታይበት ሆኖ ስላልተገኘ፣ በተጨማሪም ደግሞ በአመፀኞች ኑሮ ውስጥ የነበረው ኑሮ የአመፀኞችን ፍዳ ይጠራ ስለነበረ በመላእክት ምሪት ከሰዶም ሲወጣ ብረት ድስት ይዞ አልወጣም። ከአብርሃም ጋር የተጣሉበት ሀብት እዛው ቀረ ማለት ነው።
እንግዲህ በሀብት ውስጥ መናፍስት ሰርጎ እንዲገባ ጊዜዎች የተመቻቹ ሆነው ሲገኙ ዲያብሎስ ይጠቀምበታል። በል አሁን ትሄዳለህ አትሄድም? ስንት ናችሁ?
99።
አሁን ትሄዳላችሁ አትሄድም?
እንሄዳለን እንግዲህ ሂዱ ካላችሁ፣ ሂዱ ካላችሁን እንሄዳለን። እንግዲህ
አልቀጠቀጠችም አሜሪካ ውስጥ?
ትንሽ ጀምራ ነበር እዛ።
እሺ።
ግን አልወጣንም፣ ያው እንከተላለን። አሁን ግን
ለምን?
ይጨንቀናል መልቀቅ።
መልቀቅ ነው የሚጨንቅሽ?
አዎ።
ለምን?
አብረን የኖርነዋ የት እንሄዳለን?
ወደ ሲኦል ነው።
እሱማ እንሄዳለን። አሁን እንሄዳለን በቃ።
ስንት ዓመት ኖርክ?
በእድሜዋ ልክ።
በእድሜ ልክ እንደዚህ?
አዎ።
እንደዚሁ የፊት ገጽን ብቻ በማየት እንዲህ አይነት መንፈስ አለባት ብላችሁ አትገምቱም። ትገምት ያለሽ አንቺ?
አልገምትም፣ አልገምትም። እዚህ እያለች ትጸልይ ነበር፣ ቤተክርስቲያን ትሄድ ነበር እና ደህና ትመስለኝ ነበር። አሁን የእርስዎን እንትን አይታ ነው ከዛ የመጣችው ልጇን።
ቤተ ክርስቲያን መሄዳችንና ሁልጊዜ ቆመን ማስቀደሳችን የመናፍስትን ሕልውና አያርቀውም። እንደዛማ ቢሆን ኖሮ ይሄ ሁሉ የክፉ ጠላት ኃይል እዚህ ደረጃ ላይ ባልደረስን፣ ብዙ ምቀኞችን ባልወለድን፣ ብዙ ተንኮለኞችን ባላፈራን፣ ብዙ ስግብግብና መሰሪዎችንም ባልፈጠርን። ለነዚህ መፈጠር ምክንያት አንዱ ራሱ ውስጣችን ቤተ ክርስቲያንን የተለማመደው መንፈስ ክፉዎች እንዲገኙ የበለጠ አድርጎታል። ቤተ ክርስቲያን የምንገኘው እኮ እንደውም ጭራሽ ለነገር የሆነበት አጋጣሚ ሰፊ ነው። ቤተ ክርስቲያን በመሰረቱ ለመቀደስ፣ ለመባረክ፣ ለበጎ ስራ፣ በዘመኑ ላሉት ውድቀቶች ለመጸለይ፣ ለመታረቅ፣ ለሽምግልና ጸጋ እና ትውልዱ ራዕይ እንዲኖረው እግዚአብሔርን ለመማጸን ነው ቤተ ክርስቲያን። ይሄ ሁሉ በአእምሯችን ውስጥ የለም። እንደውም ድፋልኝ፣ እሰርልኝ፣ አውድምልኝ መሰረታዊ የሆነበት የጸሎት አንዱ አካል አድርገን የምንመላለስ ነን እና ስለዚህ የግድ ቤተ ክርስቲያንን የተለማመዱ ዛሮች የአኗኗራችንን ፍጻሜ ወደ መከራ እንዲገባ የሚያደርጉ ናቸው ማለት ነው። መተን አልተቀደስንም፣ አስቀደስን እንጂ አልተቀደስንም። ስለዚህ በማስቀደስ ሰይጣን ይወጣል ብለን መገመት እንኳን ተቀድሰንም እንኳ ይዋጋል፣ እንኳን እያስቀደስን የምንወጣው ቀርቶ። በል ተንበርከክ፣ ተንበርከኩ። ፈተን አንተስ ምንድን ነው?
ቡዳ፣ መተት፣ አይነ ጥላ።
የት ነው የመገባህበት?
አፋር።
አፋር። የት ነው የምትኖረው?
ዱብቲ።
ዱብቲ። ምንድን ነኝ ያልከኝ?
ቡዳ፣ አይነ ጥላ፣ መተት።
ቡዳ፣ አይነ ጥላ፣ መተት። ምን አድርግ ነው የተባልከው? መተቱ
ምንቅርቅር
ማለት ምንድን ነው? ምንቅርቅር
ኑሯን ከቤት።
እሺ፣ ቡዳ፣ መተት፣ ሌላስ?
አይነ ጥላ።
አይነ ጥላ። ከየት ነው የመጣው አይነ ጥላ?
ከዛ
አብረን የተወለድክ ከተወለደች በኋላ?
አይነ ቡዳ ነው አብረን የተወለድነው። ቡዳ።
ቡዳ አብረህ ተወለድክ። ለምን ተወለድክ?
በቃ አይነ በቃ ተወለድና።
እናት?
አዎ።
እናት ላይ ነበር?
እናቲቱ ላይ ማማአት እናቲቱ አሁን ተጠራች።
አለች እናቷ።
እዛ ሰንከል እዛ ታማ ነበር።
በል ተንበርከክ። ስንት ናችሁ?
ሰባት።
ምን አረካት መተቱ?
ብርር አረብ ሀገር ውስጥ በባዶ አረብ ሀገር ክልክል።
ምኑን?
እስላም ነበረች ደግሞ እስላም ነበረች።
አሁንስ?
አሁንማ ትታው።
ምንድን ነው?
ዘር ዘር።
ለምን ገባበት?
ቤተ ክርስቲያን ሰንበት ተማሪ ስለሆነ እቀናበታለሁ፣ እቀናበታለሁ ሰንበት ተማሪ ስለሆነ።
እና ሰንበት ተማሪ ቢሆን ታዲያ ምንድን ነው ችግሩ?
ይጸልያል።
ይጸልያ።
እኔም አናደዳለሁ።
የማይጸልይ ቢሆን ነው ደስ የሚል?
አዎ።
ሰይጣኑ ንቋቸው የሚያልፋቸው ብዙ ሰዎች አሉ። ምክንያቱም የሰይጣኑን ባህሪ የሚወክሉ ስለሆነ እነሱ ላይ አይገባም። ወደ ቤተ ክርስቲያን የሚመላለሱ ከሆነ፣ እጃቸውን የሚዘረጉ ከሆነ፣ ተመስጦ ያለው አካሄድን የሚሄዱ ከሆነ፣ በጥሩ መስማት የማድመጥ ችሎታቸው ሰፊ ከሆነ እነዚህ ሰዎች በተቻለ መጠን በተለያየ አይነት ዘዴ ወደኋላ ጎትቶ እንቅፋት ሆኖ የጭራቆቹን ሕይወት የያዙትን ሰዎች ጋር መደባለቅ ግዴታው ነው። ብዙዎቻችን ወደ ቤተ ክርስቲያን ስለምንመጣ ምንም አይነት መንፈስ የማይነካን ይመስለናል። ዓለሙን በሙሉ በክፋትና በተንኮል ተቆጣጥሮ ወደ ቤተ ክርስቲያን የሚመጡትን መንገድ ላይ ጠብቆ እንቅፋት መፍጠር ደግሞ የእሱ መሰረታዊ ድርሻ ነው። ያኛውማ ተቆጣጥሮታል። በቃ አለቀ እኮ። አብረው ይቅማል፣ ምን ይላል ምን ይላል፣ ብዙ ክፋቶችን ያለማምደዋል። ስለዚህ በዛ ዋጋ ውስጥ ከተመላለሰለት በቂ ነው እና ወደ ቤተ እግዚአብሔር የሚመጣው ነው አሁን ከቤተ እግዚአብሔር እንዲቀር ትልቅ ትግል እያደረገ ያለው ማለት ነው። ስለዚህ ሳይንሱም ለዚህ እገዛ ያደርጋል፣ ትልልቆቹም ለዚህ እገዛ ያደርጋሉ። ሌላው ቀርቶ እንኳ በቤተ እግዚአብሔር ረጅም ዘመን የኖሩ ሰዎች ሁሉ ይህንን ወጣ እንድትል እገዛ ያደርጋሉ። ከዓላማህ እንድትደናቀፍ፣ መንፈሳዊ ጉዞህ እንዲቀጭጭ፣ አኗኗርህ ላይ እልህ የገባበት የዲያብሎስ ፈተና፣ በረከት አልባ የሆነ እንቅስቃሴ፣ የእጅህ ቡራኬዎች ሁሉ እርግማን እንዲሆኑ ትግል ያደርጋሉ። ለሰይጣን በጣም ብዙ ሰው ለዚህ ተግባሩ ረዳት የመሆኑ ጉዳይ ምንም አሻሚ አይደለም። እና ምን አረከው?
ማታ ማታ ሲተኛ እመጣበታለሁ በህልሙ። ማታ ማታ ሲመጣ ሲተኛ በህልሙ እመጣበታለሁ።
ትመጣበታለህ?
አዎ።
ምን እያደረግ?
ጭራቅ እየመሰልኩ እመጣበታለሁ።
ምን ቫምፓየር ምናምን እየመሰልክ?
አዎ።
ፊልሙን ያይ ነበር ቫምፓየር?
አዎ።
ያንን መስለህ ነው የምትመጣው?
አዎ።
ፊልም በምናይበት ጊዜ እነዚህ የክፉዎችን ፊልም ወዲያውኑ መንፈሱ ያንን ነገሮች ለመቅረጽ ጥሩ ልምድ አለው እና የእኛም ፊልሞች አስተዋጽኦ ያደርጋሉ ማለት ነው። በል አሁን ትሄዳለህ አትሄድም?
እሄዳለሁ።
ሰይጣንና አጋንንት?
ሰይጣን።
ዛር ሰይጣን።
አዎ።
ስንት ዓመት ነው ላው ላይ?
3 ዓመት።
3 ዓመት።
አዎ።
ምን ልታደርገው ነው?
በቃ ሰንበት ትምህርት ቤት ሲሄድ እንዳይሄድ፣ ከልጆች እንዲጣላ፣ ጓደኞቹ እንዳይወዱት በቃ።
ይሄ ነው።
አዎ።
አሁን ትሄዳለህ አትሄድም?
እሄዳለሁ።
ለምን ተንበርክክ? ሌላ ማንም ጠላት ሳይኖር የበስተጀርባ ያለው የጣዖት አኗኗር የልጆችን ፍሬ ቅዱስ ገብርኤልና ኤልሳቤጥ እኮ የተናገሩት በረከት ርቆናል። ኤልሳቤጥ የማኅፀንሽ ፍሬ ቡሩክ ነው አለች። ዛሬ የማኅፀን ፍሬ አፍራሽ ሆኗል። ምን ነች?
እህቴ ናት ለእኔና ትናንትና ቁጥር 4ን VCD ስታይ እንደ ማስጓጓጥ ነገር ምናምን አላትና ከዛ ጸሎት አድርጌ በመቁጠሪያ ስቀጠቅጠው ተናገረ። ነገ ስላሴ ወጥተህ ቃል ትሰጣለህ፣ እዛ ነው የምትሸኘው ብዬው ነው።
በመቁጠሪያ ሸለጥከው?
አዎ፣ በደንብ ቀጠቀጥኩት እዛ።
ቀጠቀጠን። እስኪ
ከዚህ በፊት እኔ የመቁጠሪያ አስማተኝነቴ በብዙ ደፍተራዎችና በክፉ ዓይን በሚያዩኝ ዘንድ በጣም የላቀ ቦታ ነበረው። አሁን ሁላችሁም ደግሞ መቁጠሪያውን ይዛችሁ ስትቀጠቅጡ ሁላችሁም አስማተኛ ሆናችሁ ማለት ነው። እድለኞች ናችሁ። አንተ ምንድን ነው?
ጋናሙት ጋናሙት እየነገርኩህ አይደለ? ጋናሙት ዛር።
እኔ ጋላሙት የሚባል አልሰማሁም።
ዛር አለኋት በሁሉ ሰውነቷ ከራሷ ጀምሮ በማህፀኗ ዘግቻት።
ምን አረካት?
ዘጓት።
እና አልወለደችም?
አልወለደችም። አትወልድም፣ አትወልድም።
ለምን?
ዘጓት፣ ያ ዘጓት።
ለምን ዘጋት?
በቃ ደስ ብሎኝ ከእናቷ ነው የተራገፍኳት። ከእናቷ።
ከየት ሀገር ነው የተመጣው?
ከአዲግራት።
አዲግራት።
አዎ።
እዛ ነበር ከአንተም?
አዎ።
ዘጋት። ስም ማን ነው?
ጋናሙት 44 ነኝ።
44 ነው። ምንድን ነው ስምህ? ጋላሙት?
ጋናሙት።
ጋናሙት።
አዎ።
ጋናሙት ነው ጋላሙት?
ጋናሙት።
ነኝ።
ጋናሙት አጋንንት ነህ ሰይጣን ነህ?
አጋናውንት ሰይጣን ሁሉ ከሱ አለው መተት የሌለው ነገር የለም።
ስንት ናችሁ?
99 ደርሰናል። አሁን 44 ነበርን። አቃጠልክኝ እኮ ሰውነቴ ሁሉ ተቃጠለ እኮ።
ስንት ዓመት ነው የኖርከው?
በስመ አብ ብዙ ነው ያደረጉ።
ስንት ዓመት?
ከ92 ሰው ራስ
እኔ ምን አስበዋለሁ?
14 ነው 13 እንጃ እዛ አደረግኩ። በቃ ፐሬድ አይመጣትም፣ ዘጓት፣ በሁሉ ነገር ዘጓት።
ለምን ዘጋህ?
በቃ ዝግትክትክት አደረጓት። ከባሏ ደግሞ ሁሌ ነው የማጣላት።
የታል ባለዋ?
ባሏ ምስኪን ነው ግን አጣላታለሁ።
የታለ ባሏ? ጥራው።
እንጃ እዚህ ነበር።
ጥረዋ።
እና በቃ ጥሩት፣ አንተ ና እንጂ።
አንተ ና እንጂ አይደለም።
አይ፣ አንተ ተቃጠልኩ እኮ በቃ።
የተከበረ ባለቤቷ ና በል እንጂ።
እና እሺ ባሏ ጥሩልኝ በእናታችሁ፣ እዚህ አለ።
አይደለም፣ እንደሱ አይደለም። ስሙን ጥራና የተከበረ ባለቤቷ ከሌ በልና ጥራ።
አንተ ቀጠልከኝ እኮ ይሰማልኛል።
ቀና ነገር አይናገርም፣ ምክንያቱም ባህሪውም አይደለም እና የክብር ቋንቋዎች ከውስጡ አይወጡም። ኤካቦድ ክብር የራቀ ትውልድ። ኤካቦድ የተወለደበት ዘመን እና የኛ ዘመን አንድ አይነት ነው። ምክንያቱም ብዙ ነገር በጠፋበት፣ መንፈሳዊ ተስፋዎች በተቋረጡበት፣ ሞዴላዊ አኗኗሮች በሚታዩበት ዘመን ነበር ኤካቦድ የተወለደው። ስለዚህ ከእግዚአብሔር ሕዝብ ክብር ራቀ ስትል ኤካቦድ አለችው። የኤካቦድ ኑሮ ዛሬ የእኛ ምጣ ነው። ስማ ባሏ በልና ጥራ። ማን ነው ስሙ?
ስሙ አልጠራም። በቃ ሞጥተዋል እኮ እዚህ አለ።
እኮ ስም የለውም እንዴ?
እኔ በጣም ነው የምጠላው። እሷ ስትወደው እንኳ አጣላታለሁ። እኔ አልወደውም። በቃ በእኔ የገባ እኔ ትዳር በራ ከእኔ ልትኖር ሲፈልጋት እኮ ነው እሱ ያገባት።
ስለዚህ ጠላትህ ነው።
አዎ ጠላቴ፣ አልወደውም፣ አልወደውም። በቃ በፍጹም አልወደውም።
ሰላም በለው፣ ግድ የለም።
አልለውም። ያቃጠልከኝ አንተ በእናትህ።
ኧረ እንዴ በእናትህ ሰላም በለው።
አልለውም።
ሌላ እንግዲህ
ካሁን በፊትም መጠን ነበረ። ያው እንደዚሁ።
አትመጣም፣ አትታዘዝም።
አዎ ትላንትናውን ይዣት እየመጣሁ እዚህ ወንዙ ጋር ስንደርስ በርዶኛል አልሄድም ብላ አሻፈረኝ ብላ ተመለሰች። አልሄድም ብላ እምቢ ብላኝ ተመለሰች።
ለምን አይደልም አልክ? አንተ ነህ እሷ ነች ያለችው?
እሷ ልትመጣ ነበር። እኔን ግን በቃ እዛ ስትደርስስ ይሄ ሰውየው ምንድን ነው እቤት እኮ በዛ ነው የምቀጠቅጠኝ እሱ ለራሱ።
ማ?
እሱ።
ለምን ቀጠቀጠ?
በአንተ።
በመቁጠሪያ?
አዎ ከዛ በፊት እኮ መጥተን ነበር። ብቻ ልትኖር ነው የምንፈልጋት፣ ከእሱ ልትኖር አንፈልጋትም።
ለምን?
በቃ ወዳታለሁ፣ እሷን ወዳታለሁ።
ለምን ትወዳታለህ?
በቃ ዝም ብዬ።
አትቀጠቅጥህም እንዴ?
እሷ ዋ ምስኪና በቃ ዝም ብላ ታልቅሳለች፣ ዝም ብላ ታልቅሳለች። ምንም አትለኝም።
ምንም አትልህ።
ቤተክርስቲያን ስትሄድ መልሳታለሁ። እዛ ጸሎት ልታድርግ አልፈልግም። በቃ ዝም ብዬ የራሴ የቤት ቁጭ አድርጊያ ስራዋ ስትሰራ ደግሞ በጣም ትሰራ ነበር። አሁን ዝግት አድርጌ ቤት አስተኝቼ ስራዋ በቃ ዝም ብሎ አይሰራም። ቤት አላት የስራ ቦታ ግን በቃ እንዳትሰራ አደረግኳት።
ምንድን ነው የምትሰራው?
በቃ ቡና፣ ሻሂ፣ ቢራ፣ ለስላሳ ሁሉ ትሸጣለች። ሰው ይወዳታል ደግሞ።
ታዲያ?
በቃ እኔ ደግሞ እንዳይወዳት አደረግኳት። ያ በቃ ቤት አስተኝቼ ነው ማወላት። አትሰራም። ጎረቤቶቹ ሁሉ እየሰሩ እሷ ቤቷ ሰው ቁጭ አይልም።
ለምን?
በቃ እሷ ከወጣች ሁሉ ሰው ስለምጠራት እኔ ደግሞ ቀናለሁ፣ እናደዳለሁ። ከዛ እንዳትሰራ አደረግኳት።
በረከቷንስ?
ምንም ነገር በቃ እንጃ ምትበላው አታጣም። ምትበላው ለጊዜው ምንም 5 ሳንቲም ግን አትይዝም። ውይ በቃ አሁን ግን እኮ ልለቅ ነኝ። በቃ ልቀቅ።
ትሄዳለህ አትሄድም?
እሄዳለሁ። በቃ
ሁለተኛ ታደፍጣለህ?
አልመጣም። በቃ እንግዲህ አልመጣም። ተቃጥዬ ነው በቤት መቃጠል እንጂ እዚህም ተቃጥዬ በቃ አልመጣም።
ትቀጠቅጠዋለህ?
አዎ አንዳንዴ እኔ ወጣ ወደ በረሃ ምናምን እርሻ አለኝ። እዛ ደርሼ ስመጣ ታማ ምናምን ትጠብቀኛለች።
እሷ ግን አትነቃቃም?
አዎ፣ እሷ በፊትም ቤተክርስቲያን ምናምን እንሂድ ስላት እሺ ብላ አትሄድም ነበር።
አትወድም ቤተክርስቲያን?
አዎ አሁንም ያው ከዚህ እዚህ መጣን ጊዜ ካሁን በኋላ እግዚአብሔር ይመስገን ብዬ ሄጄ ነበረ። ግን ምናልባት የኛ ስህተት ሊኖር ይችላል።
እቤት እንደገና በቃ
ታዲያ ጸሎት ከሌለ፣ ስግደት የሌለ፣ በጠላት ላይ ያለው መንቃት ከሌላው ፍላጎትና መሻት ከፍ ካላለ እንዴት ይሆናል?
እሱ ነው እንግዲህ የኛ ድክመት ነው።
ይገመግምሃል። በጣም አደገኛው ደግሞ እንደ ሰው አይደለም ግምገማው። ሰው ስትናገር ሰምቶ ይገመግምሃል፣ ወይም ደግሞ የምትሰራውን አይቶ ይገመግማል። ይሄ ግን ከውስጥ ነው የሚገመግምህ። የማይገባችሁ ነገር አንዱና ትልቁ ችግር ይሄ ነው። የመናፍስት ግምገማ ውስጠኛውን ነው። አንዳንድ ጊዜ ደግሞ ልብን አያውቅም ምናምን እንላለን። ምንድን ነው የማያውቅ? አብሮ መወለድን ያወቀ አንተ ልብህን የማያውቅበት ምክንያት ምን አለ? ስሜትህን አያውቅም። እየነዳህ ወደ ፈለገ እየነዳህ ስሜትህን አያውቅም እንዴት ይባላል? እንዲህ አይነትማ መጃጃል ነው ነገሩ። ዳፍንት ስለበዛብን ያን ያህል ብዙም የዚህ የጠላት መሰሪነት ምናልባት ፕሮፌሰሮች ከነገሩን ነው እንጂ በደንብ እንትን የምንለው እነሱ ካልነገሩን አይገባንም። እዚህ balance እናወጣለን። በስጋዊ ነው እኛ የምናስበው፣ እሱ ግን ጥልቀት ያለው ስራ ይሰራል። እና ደግሞ ማንም ፕሮፌሰር ሊነግርህ አይችልም። የትኛውም አይነት ዶክተር ሊገልጽልህ አይችልም። ምናልባት ከዛ የምትጠብቅ ከሆነ ከዚህ ከእንትኑ ከትልልቅ ተቋም በስጋ ከምናስባቸው የምትጠብቅ ከሆነ እነሱ አይነግሩህም። እንዳውም ጭራሽ ደህና አድርገው ይደብቁልሃል እስከ ሞት ድረስ። እሺ በል ተንበርከክ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ጮ ቶሎ በል። ማን ማን?
ታገኝ።
ወደዚህ እንዴት መጣ? ማን?
ገነት።
እንደው ዝም ብለሽ ነው አትጸልይም፣ አትሰግጂም፣ ምንም መንፈሱን አትገስጭውም።
በቃ ልጸልይ ስል የሆነ ነገር በራሴ ይዘኛል።
እንዴ ብድግ ነዋ። እዛ አንተ ማነህ ብለሽ መቀጥቀጥ ነዋ።
እሺ እሺ።
እሺ ማነሽ?
ጽጌረዳ ጽጌረዳ።
ማነሽ?
እስከ ዳር እስከ ዳር።
እስከ ዳር በርች በይ እስከ ዳር። እንዴት ነው ይሄን ያህል ዘመን እንደው እኔ ጋር መንፈስ አለ ብለሽ ትገምች ነበር?
አልገምትም አልገምትም ነበረ።
ግን እኮ አብሮ ነው የተወለደው ከህፃኑ ጋር።
አዎ ነገሩኝ። አዎ ነገሩኝ። ባለፈው
መቼ ነው የመጣሽው?
15 ቀን ይሆነኛል።
ከየት ነው የምትኖሪው?
ከአሜሪካ ነው የምኖረው።
አያምሽም ነበር አንቺን?
ያው አንዳንዴ ያመኛል ራሴንም አንዳንድ ነገር ግን እንደዚህ አላስብም ነበር። ያው ዝም ብሎ ኃላፊ በሽታ ነው ብዬ ነው እንትን የምለው ነበር።
ስጋዊ በሽታ ነው የሚመስልሽ?
ያው እንደዛ ነው ነበር የሚመስለኝ። እንደዛ ነበር የሚመስለኝ።
በሉ በርቱ፣ በርቺ በርቺ። ቤተ ክርስቲያን አንቺ ደግሞ አትወጂም።
ኧረ እወዳለሁ ቤተ ክርስቲያን።
መች ትወጫለሽ? ትላንት ከመንገድ አይደል የተመለስሽው?
ሳላውቅ ነው እንጂ እያወቅኩ እንኳን የሆነ ነገር በቃ ስለሚይዘኝ ነው እንጂ እኔ አይደለሁም።
የመቆጣጠርና የመግዛት ችሎታ አለው።
አሳልሚ።
በርቺ። እሺ ቡዳ፣ መተት፣ ሌላስ?